ዳንኤል ክብረት ሲጋለጥ ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይም አንዱን ይጠላል፣ ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። የማቴዎስ ወንጌል ምዕራፍ 6 ከቁጥር 24።
አንድ ሰው ከቤተሰቡ ፕሮቴስታንት ቢኖር እና መናፍቅ ቢለው መሳደቡ ነው ወይ? አንድ ሰው ቤተሰብ ውስጥ አንድ መናፍቅ ቢኖር ያን መናፍቅ መናፍቅ ብሎ ቢናገረው ስድብ ነው ወይ? ይሄማ ወንበርን ወንበር እንደማለት እኮ ነው። ወንበርን ወንበር ቢሉት ይሄ ስድብ እኮ አይደለም። ሌባ፣ ቀማኛ፣ አጭበርባሪ፣ ወንበዴ ብሎ የሰደበው ዕለት ይሄ ስድብ። መናፍቅማ መናፍቅ ነው። በቃ ሌላ ምን ልንለው እንችላለን ታዲያ? አንዳንዶቹ የለም ወንድሞቻችን ፕሮቴስታንቶች ጥሩ ነው ወንድሞቻችን ናቸው፣ ግን ወንድምነታቸውን ለይተን መናገር አለብን። መናፍቅነታቸውን ሊሸፍነው አይገባም። በቃ መናፍቅ መናፍቅ ነው፣ ምን እናድርገው? ምንም እኮ አማራጭ እኮ ስለሌለን ሌላ ስም እኮ ቢገኝ ጥሩ ነበር፣ ግን መናፍቅ ናቸው። እነሱ ሲሆኑት ያላፈሩትን እኛ ስንጠራቸው ልናፈር አንችልም። ራሳቸው መናፍቅ ሲሆኑ አላፈሩም። ስለዚህ መናፍቅ ስንላቸው ምን ማድረግ ይቻላል? ሌላ ስም ልንሰጣቸው አንችልም። መናፍቃን ጋር የሄደ ሰው ትንሽ ሳይበረዝ አይቀርም። ፈለገው ቢሆን አንድ ቀንም ቢሆን ሰው ላይ ነው ቢሆን ተጋብዤም ቢል ትንሽ ተበውዞ ነው ብሎኑ ላልቶ መምጣቱ አይቀርም። ስለዚህ እሱን ወደ ማጠባበቂያ ጋራጅ መሄድ መቻል አለበት።
በአንድ ራስ ሁለት ምላስ እንዲሉ ዳንኤል ክብረት ከዚህ በፊት ያስተማሯቸውን ትምህርቶች ክደው የመናፍቁ የፕሮቴስታንቱ የጠቅላይ ሚኒስትር አብይ አህመድ ከፍተኛ አማካሪ በመሆን እያገለገሉ ይገኛሉ። ዳንኤል ክብረት ከዚህ በፊት ባስደመጥኳችሁ ወይም ባሳየኋችሁ ቪዲዮ ላይ እንደምታዩት
አራት ነገሮቻቸውን እወድላቸዋለሁ ወይም ከነዚህ አራት ነገሮቻቸው ጋር መስራት እፈልጋለሁ። የሚያሰራኝ እሱ ነው። አንድ ለኢትዮጵያ ያላቸው ጥልቅ ፍቅር፣ ይሄ ከመጀመሪያው ቀን ጀምሮ እስካሁን ድረስ ባለማቋረጥ ሁሌ የማየው የተረዳሁት ነገር ነው። አንዳንዴ ቁጭ ብለን ስነጋገር ኢትዮጵያ የሚለውን ቃል ሲያወጡ እንባቸው ሲመጣ አየዋለሁ።
የምርህ ነው?
አዎ፣ ፊት ለፊት እንዲህ እንዳንተና እኔ ስናወራ መናፍቃን ጋር የሄደ ሰው ትንሽ ሳይበረዝ አይቀርም። ፈለገው ቢሆን አንድ ቀንም ቢሆን ሰው ላይ ነው ቢሆን ተጋብዤም ቢል ትንሽ ተበውዞ ነው ብሎኑ ላልቶ መምጣቱ አይቀርም። ስለዚህ እሱን ወደ ማጠባበቂያ ጋራጅ መሄድ መቻል አለበት።
በዚህ ንግግሩ መሰረት ዳንኤል ክብረት ሲመዘን ወደ መናፍቃን አዳራሽ የሄደው ራሱ ነው። ዳንኤል ክብረት ተጋብዤም ነው ቢል ለትንሽ ጊዜም ነው ቢል ቡለኑ ላልቶ ስለሚመጣ ዳንኤል ክብረት ወደ ማጠባበቂያ ጋራጅ መግባት አለበት ማለት ነው።
መናፍቃን ጋር የሄደ ሰው ትንሽ ሳይበረዝ አይቀርም። ፈለገው ቢሆን አንድ ቀንም ቢሆን ሰው ላይ ነው ቢሆን ተጋብዤም ቢል ትንሽ ተበውዞ ነው ብሎኑ ላልቶ መምጣቱ አይቀርም። ስለዚህ እሱን ወደ ማጠባበቂያ ጋራጅ መሄድ መቻል አለበት።
እንግዲህ ፍርዱ የተመልካች ነው። ዳንኤል ክብረት በራሳቸው ሚዛን ሲመዘኑ መናፍቃን ጋር የሄደ ሰው ትንሽ ሳይበረዝ አይቀርም። የፈለገው ቢሆን ለአንድ ቀንም ቢሆን ሰው ላይ ነው ብሎም ቢሆን ተጋብዤ ነው ብሎም ቢሆን ትንሽ ተበውዞ ቡለኑ ላልቶ መምጣቱ አይቀርም። ስለዚህ እሱ ወደ ማጠባበቂያ ጋራዥ መሄድ አለበት ብሏል። ስለዚህ ዳንኤል ክብረት ወደ ማጠባበቂያ ጋራዥ መሄድ አለበት ማለት ነው።
መናፍቃን ጋር የሄደ ሰው ትንሽ ሳይበረዝ አይቀርም። ፈለገው ቢሆን አንድ ቀንም ቢሆን ሰው ላይ ነው ቢሆን ተጋብዤም ቢል ትንሽ ተበውዞ ነው ብሎኑ ላልቶ መምጣቱ አይቀርም። ስለዚህ እሱን ወደ ማጠባበቂያ ጋራጅ መሄድ መቻል አለበት።
ራሴ ያውና ቅዱስ አድርጌ እቅድኩም ሰዋ ይኸው።
እንዲህ አይነት መጽሐፍት የሚጠቅሙ ለዚህ ነው። እኔ በአካል አላቃቸውም፣ ግን ድካማቸው በዓይነ ሕሊናዬ ይታየኛል። እንዲህ አይነት መጽሐፍት ለገበያ የሚጻፉ እንዳልሆኑ አምናለሁ። የጻፉበት ሁኔታ የጻፉበት ጊዜ እግዚአብሔርን አስቦ ካልሆነ ሰው እንደዚህ አይነት ስራ አይሰራም። በምንም መልኩ ዋጋን ሰማያዊ ዋጋን አስቦ ካልሆነ ለምድር የሚሰራ ስራ አይደለም። እንዲህ አይነት ስራ በጣም ከባድ ነው። ኢዮብ ቢታገስ በሰይጣን ተፈትኖ ነው። በሰይጣን ተፈትኖ መጨረሻ እግዚአብሔርን ነው ያወቀው። እንደምታውቁት እኒህ ሰውዬ እግዚአብሔርን አውቀው ነው የተፈተኑት። በመጨረሻ እንዲህ ያለ ውጤት ነው ያመጡት። የፈተናቸው መጨረሻ እንዲህ አይነት ትልቅ ስራ ነው የሰሩት። በዚህ ዘመን በተለይ ላለን ክርስቲያኖች ደግሞ በጣም አስፈላጊ ነው። ምክንያቱም ይሄ ዘመን እንደምታውቁት የድህረ እውነት ዘመን ነው ይላሉ ሰዎች። እውነትን ለማወቅ በጣም የሚከብዳቸው ጊዜ ማለት ነው። ወይም እንደው በአጭሩ በእኛ ዘመን አማርኛ ለመናገር በእውነተኛው ብርና በፎርጂዱ ብር መካከል ያለው ልዩነት የጠፋበት ዘመን ማለት ነው። አንዳንዴ ባንኮች እንኳን መለየት አቅቷቸው አሳስተው ወደ ብሔራዊ ባንክ ሁሉ ይወስዳሉ። በማሽን ወስደውት ማሽኑ ውሸተኛውን ብር እውነተኛ ነው ብሎ ተናግሮ ብሔራዊ ባንክ እስከ መድረስ ይደርሳል። ፎርጂዱ ብሩ በጣም ተመሳሳይ ከመሆኑ የተነሳ ማለት ነው። ይሄ የዲጂታል ዘመን እንዲህ አድርጓል ሰዎችን። እንዲህ ባለ ጊዜ እንዲህ አይነት ታላላቅ ሰዎች ተነስተው ካልታደጉን በስተቀር እውቀት በጣም ከባድ ነው የሚሆነው። እንዲህ አይነት መጻሕፍት በጣም አስፈላጊ ናቸው። እኔ በዚህ ስራ ሶስት አካላትን አመሰግናለሁ። አንደኛ እኒህን ሰው ያነሳሳ፣ በድካማቸው ጊዜ ያነሳሳ እግዚአብሔር። እግዚአብሔር ካልተጨመረበት አይሰራም እንዲህ አይነት ነገር። ስጋና ደም የሚሰራው ስራ አይደለም ይሄ። እግዚአብሔር በሰዎች አድሮ ነው የሚሰራው እንዲህ አይነት ስራ ከባድ ስለሆነ ቀላል ነው። በጣም ቀለል ያሉ ነገሮችን ሰርቶ መመስገን ይቻላል። ለምስጋና እንዳልሰሩት የሚታወቀው እግዚአብሔር ይሄን ስራ ካሰራቸው በኋላ በቃ ሩጫህን ጨርሰሃል፣ ሃይማኖትህን ጠብቀሃል፣ የድል አክሊል ተዘጋጅቶልሃል ብሎ ነው የወሰዳቸው። በቃ ለተልእኮ የመጡ ሰው ናቸው ማለት ነው። ተልእኳቸውን ጨረሱ። እግዚአብሔር ይመሰገናል እንዲህ አይነቱን ሰው አስነስቶ ለትውልድ የሚሆን ስራ በማሰራቱ። ሁለተኛ እኒህ ሰው አልጋ ላይ ሆኖ ሰው ይህን ለመስራት እግዚአብሔርን ተስፋ ማድረግ አለበት። አልጋ ላይ የሚሰራ ስራ አይደለም። ወንበርና ጠረጴዛ እርግጠኛ ነኝ ቢያገኙ አይሰሩትም። የተመቸ ነገር ቢያገኙ አይሰሩትም። መንፈስ ቅዱስ የሚረዳው ሰው ብቻ የሚሰራው ስራ ነው እንዲህ አይነት ስራ። በዚያ በድካም ሰው በጣም ስደክም ያን ጊዜ ኃይለኛ ሆናለሁ ይላል ቅዱስ ጳውሎስ። ሰው ሲደክም በስጋ በደከመ ቁጥር የእግዚአብሔር ኃይል በሱ ላይ መገለጥ ይጀምራል። ሰውየው በስጋ ደግሞ በጣም ጉልበተኛ ሲሆን እንደ ሳምሶን የእግዚአብሔር ኃይል በሱ ላይ አይገለጥም። መጨረሻ ሰውየው ሻምፒዮን ነኝ ስለሚል ማለት ነው። እንዲህ በስጋ ደክመው በመንፈስ ግን በርትተው ይሄንን ያህል 5000 6000 የሚሆን ቃላት በጣም ከባድ እኮ ነው። ያው የጥንት ግሪክኛ፣ ከዛ በኋላ እንደገና እንግሊዝኛ በመሃል አለ፣ ከዛ አማርኛ ተርጉሞ ይሄን ማቅረብ በጣም ከባድ ስራ፣ እግዚአብሔር ብቻ ሲታሰብ የሚሰራ ስራ። እንዲህ አይነት ሰዎች በዚህ ዘመኑ ባያስነሳ ኑሮ ቅዱስ መጽሐፍ እንዳለው እንደ ሶዶም በሆንን እንደ ገሞራ በጠፋን ነበር ከሚባልላቸው ሰዎች አንዱ ናቸው። ሶስተኛ
ከቪዲዮው ላይ እንደምታዳምጡት አቶ ጋኔል ክስረት በዚህ መናፍቃን ባዘጋጁት የግሪክ አማርኛ መዝገበ ቃላት መጽሐፍ ምርቃት ላይ ተገኝቶ ባሰማው ዲስኩር ላይ መጽሐፉ በስማቸው የወጣላቸውን በሞት የተወሰዱትን ሰው ይህንን መጽሐፍ ለንግድ ብለው አላዘጋጁትም። እንዲህ አይነት መጽሐፍ እጅግ አድካሚ መጽሐፍ ነው። ከእግዚአብሔር ዘንድ ዋጋ ለማግኘት ስላሰቡ ብቻ ነው ይህን መጽሐፍ የጻፉልን። ከእግዚአብሔር ዘንድ ዋጋ የሚያገኙበትን ይህንን ሥራ ሰርተው እንደጨረሱ እግዚአብሔር ሩጫህን ጨርሰሃል፣ ሃይማኖትን ጠብቀሃል፣ የድል አክሊል ተዘጋጅቶልሃል ብሎ ነው የወሰዳቸው ብሎ ተናግሯል። በዚህ የፓስተር ዳንኤል ክስረት ንግግር ላይ ሶስት ስህተቶች አሉበት። አንደኛው ስህተት ዳንኤል ሃይማኖትን ለማይቀበልና ከሃይማኖት ለወጣ ወይም ለተለየ ሰው ሐዋርያው ቅዱስ ጳውሎስ በሕይወት ዘመኑ መጨረሻ ላይ ስለ ራሱ ሲናገር መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄአለሁ ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 7 ላይ በማለት የተናገረውን ቃል ጥቅሱ ለማይገባው ሰው ጠቅሶ መናገሩ ነው። የእግዚአብሔር ቃል በኤፌሶን ምዕራፍ 4 ከቁጥር 5፣ በይሁዳ ምዕራፍ 1 ከቁጥር 3፣ በማቴዎስ ወንጌል ምዕራፍ 7 ከቁጥር 13፣ በኤርሚያስ ምዕራፍ 6 ከቁጥር 16 ላይ እንደሚገልጠው ሃይማኖት ቅጥያና መንትያ የሌላት አንድ ብቻ መሆኗን ሆኖ ሳለ ሐሳዊው ዳንኤል ክብረት ግን ስተው ከሃይማኖት የተለዩትን መናፍቃኑን መልካም ገድል የተጋደሉ፣ ሩጫን የጨረሱ፣ ሃይማኖትን የጠበቁ አድርጎ የክህደትና የኑፋቄ ዕድሟቸውን እግዚአብሔር እንደመሰረተውና እንደወደደው አንዱ ሃይማኖት አስመስሎ ለመግለጽ መሞከሩ ነው። እነኚህ ሰዎች ግን በቅዱስ ቃሉ የተገለጸላቸው የአንዲቱ ሃይማኖት ተቃዋሚና ተጻራሪ ናቸው።
ሁለተኛው ስህተት ደግሞ እግዚአብሔር ሰውየውን በሞት ሲወስድ እንዲህ ብሎ እንደወሰደው በዓይኑ ያየና በጆሮ የሰማ መስሎ ቀርቦ በሐሰት መናገሩ ነው። ሦስተኛው ስህተት መናፍቃኑን ይሄንን መጽሐፍ ሲያዘጋጁ መጽሐፍ ቅዱስ በቀላል አማርኛ እያሉ መጽሐፍ ቅዱስን ለነሱ የክህደት አስተምህሮ እንዲመች እያደረጉ እየቆነጻጸሉ እንደሚያትሙት ሁሉ ይሄንንም የግሪክ አማርኛ መዝገበ ቃላትም ለነሱ የክህደት አስተምህሮ ወይም ቅሰጣ እንዲመች አድርገው ቃላትን በመቆነጻጸል ያሳተሙት መሆኑን እየታወቀ ዳንኤል ክብረት ለዚህ የተቆነጻጸለ የመዝገበ ቃላት መጽሐፍ ትክክለኛነት እግዚአብሔር ማረጋገጫ የሰጠ አስመስሎ ማቅረቡ ነው። እንግዲህ ምን እንላለን? Morality፣ መርህ፣ አቋም፣ እምነት፣ እውነት የሌለው ለሆዱ ብቻ ያደረ ሰው የማያደርገው ነገር የለምና ዳንኤል ክስረት በዞረበት ካለመዞር ውጪ ወገን ሌላ አማራጭ የለውምና በዞረበት አለመዞር ነው። ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይም አንዱን ይጠላል፣ ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። የማቴዎስ ወንጌል ምዕራፍ 6 ከቁጥር 24።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ